መድኃኔዓለም ብለው የሚያመልኩት ክርስቶስ፣ አማኑኤል ብለው የሚያመልኩት ክርስቶስ፣ ማርያም የኢየሱስ ምንድን ናት? እሺ ማርያምን ይዘው ኢየሱስ የላቸውም ብላችሁ እንዴት ጠረጠራችሁ?
በ Lifebuoy ይታጠባል።
Life
ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprise።
ለመጨረሻ ጊዜ ያየሁት
ከድር እንዳለ እሱ ወላሂ እኔ ማርያምን ወዳታለሁ እንዳለ እኔ ደግሞ እኔም ማርያምን ወዳታለሁ።
አንተስ ማሞቅም ማቀዝቀዝም አትችልም። እናቴ
አንቺ ዝም ብለሽ የማገዶሽ
የውስጥን ስኳር አቃጥሎ ነው የሚያጠፋው። ክርችፍችፏ የለችም ፎከቷ ባለኮከቧ። አዎ በእሷ ሙሉ እንዳትቀንሰው። ኤይ ተመልከት፣ ዝም ብለህ ጥልጥ ዋጥ ነው።
ሰላም ሰላም ውድ ተመልካቾቼ፣ በያላችሁበት ሰላም የሰፈነበት ፍቅርም የተሞላበት ጊዜ እንዲሆንላችሁ የዘወትር ምኞቴ ነው። ዛሬም በድጋሚ እናንተን ዘናና ፈታ የሚያደርጉ ቪዲዮዎችን ሰብስቤ ተመልሻለሁኝ። ወደ ቪዲዮ ከመግባታችን በፊት
Like አርጉኝ ፈልጌው ነው።
ለቻናሉም አዲስ የሆናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁንም በ comment section እያጋራችሁኝ ከኔ ጋር አብረን ቆይታ እናደርጋለን።
የመስቀል በዓል የት እንደምታሳልፊ እና አከባበሩን እስኪ ያጫውች።
ያው እንግዲህ የመስቀል በዓል በጣም ደስ ይላል። የበዓሉ ድባብ ምናምን በጣም ነው ደስ የሚለው እና በብዛት ደግሞ ያው ጉራጌ ክልል በደንብ ነው የሚከበረው እና በጣም ነው ደስ የሚለው። እንዳልኩሽ ነው እንግዲህ እና በጣም ነው ደስ የሚለው። Oh my God!
እኔ አላየሁት።
Oh my God! Oh my God!
No, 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 no.
No, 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 no.
ቢያንስ እንኳ ማሰር አይቻልም እንዴ? ኧረ ኧረ ምንድን ነው? ወዴት እየሄድን ነው? ኧረ ሴቶች ተው፣ ገበናችሁን ብዙ አታውጡት እንደዚህ። ይህ ከባድ ነው።
በ Lifebuoy ይታጠባል።
Life
ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprise።
ኧረ የሚገርም ነው። ያንቺ ደግሞ ይለያል እንዴ! ሰው በ Lifebuoy እኮ የተመቸውን የሚታጠበው።
አዎ።
እኔ ይገርምሻል እንዴ፣ እኔ mother 18 ዓመቴ ላይ በእንዶድ አጥባኛለች። ሰፈር እያደረገ ነው ምናምን በ Lifebuoy የተመቸው እኮ ነው በ Lifebuoy። እኔ በአጃክስ ታጥቤያለሁ፣ በአናናስ ቆዳ ታጥቤያለሁ።
ወይኔ Lifebuoy በቃ ወደቅሽ። በቃ Lifebuoy በቃ እንደዚህ ቀለል አለች ማለት ነው ላንቺ። Wow ይሄ ከባድ ነው። የአንቺስ በጣም ይለያል። ችግር በቅቤ ያስበላናል።
ራ ውጩ መረጨ እንደው እኮ እኔም ብቻ ነው እንዲህ የሚያንቀጠቅጠኝ፣ እናንተ ነው ሁሉንም ነው።
እዚህ ቤት።
አቤት፣ ማን ነው?
እንደምን ነሽ አዛብሽ?
እግዚአብሔር ይመስገን ደህና ነኝ። ማን ነው? ግቡ እንጂ ግቡ።
እኔ ነኝ። እንዲያው ደጃፍ ላይ ቦን ይሻላል። የት ሴት ቤት እንትን እዚህ።
ዋ ደጃፍ ላይ ደግሞ እንዴት ቤት እንደሌለ ግቡ ግቡ እንጂ።
አጉል ላይ ያለሽ መስሎኛል።
ኧረ
ደጃፍ ላይ በሆንስ ይሻላል። እንዲያው እንዴት ነው እዚህ?
እኔ ነኝ።
ደህና ነህ ወይ?
ደህና ነኝ።
እንደምን ነህ? እንዴት ነው?
ደህና ነኝ።
ዋ ሸሸት ሸሸት አልህ ገብተህበት የማታውቀው።
አይ እንዲያው እንትን ቡኛሽን ስትሞቂ ሳይ
ይሄ እሳቱ ይሄ እሳቱ
እንዲያው ያለ ሰዓት መጣሁ ሰው ታለ።
ምን ታለ ሰዓት የሚባል ገብቼ ድምፅ ብትሰማ ነው። ማን ይመጣ ብለህ ነው?
እሱስ ማንም አይመጣም።
ማን ይመጣል?
ማን ይመጣል? ምን በቀኑ እንዲህ ብርድ ያለ እንጂ ደህና ነበር።
እንጃ እንጃ
እንዲያው እኔስ ድህነት ሲይዘኝ ጊዜ ነው መሰል ብርድም አልሰማም።
አዎ ማንም የለም።
ድህነት ያዘህ?
እንዲያው አይ እያየሽ ነው ይዘሽ ወረት ትሰጫለሽ።
እሰጥ እንዴት ትጠረጥራለህ?
ኧረ የለውም የለውም።
ዋ
እኔም እኮ እንዲያው ተመስጠቱ ተቱርፋቱ ብትሰጪኝ ብዬ ነው እንደው እንትን
ታዲ እንኳን መጣህ አንተ።
አሁን እዚያ ብድር ተበድሬ ነበረ የበሬ መግዣ ብዬ እሱን አሁን ታላመጣሁ ብሎ ዱብ እንቃለብኝ አዎ ወገን ደግሞ እንግዲህ እንደምታየው
አለ። ሰጡ እኮ እንዲያው ማበደር የማያውቅ ሰው ግም ነው።
አዎ ችሎ
ይዞታል።
ሰጡ የማያውቅ ሰው ግም ይሰጣል። እንዴት
እኮ አሁን ስጭኝ እንዲያው የቸገረኝ እንዲያው ክርስስ ይለኛል።
ኧረ ኧረ ኧረ
እንትን ቆዳዬን የተቀደደውን ነካሽብኝ።
እንዴት? እንዴት ነው አንተ? ተው እንጂ ታዲያ ምንድን ነው አንተ እቤት የመጣህ የማታውቅ ይመስል ሽምቅቅ አታውቀኝም እንደዛ ብሽ
አይደለም እንዳትነካውም ይከለክላል።
እመጣለሁ። ኧረ አውቅሻለሁ።
የተቀደደ
ወትሮውንም ስትመጣ አጉል ሰዓት ነው የምትመጣ። እንዲሁ ቀትር አለ ቀተሩን እያየ ይሄን አውልቀው እንጂ እንዴት ነው ሞቆኛል አለ።
ይሄ የለመደ መሆን አለበት።
ቀትር አለ ቀትር ነው የምትመጣ እና ይኸውልህ ለጎታውም ለምኑም ጎታውም ለመክፈት ቀትር አለ ቀትር ቦታም ጥሩ አይደለም።
ግድ የለሽም፣ እኔ እከፍተዋለሁ። ግድ የለም እንዲያው እንደዚህ
ክፈተው እኮ ነው የምልህ እኔም።
እና አሁን
አይ ድል እኔም እኮ ክፈተው ይኸውልህ ና ከፍተህ ሌሊቱን ሙሉ ገብተን እዛ ስናወጣ አድረን ማልዳ ያወጣኸውን ጭነት
ልክፈተው።
ክፈተው ከተባልክ ክፈተው ነው።
ሌሊት ድረስ ምን አጠባበቀኝ? ዛሬ ነው ለነፍስ ለስጋ ድረስ የተባልኩኝ። አሁን
ዛሬም ቢሆን እኮ ይኸውልህ ዛሬም ቢሆን እኮ አሁንም እኮ ይደርሳል ነገር በል እንጂ።
ያማረሽ ምንድን ነው? ቆይ እኔ እኮ ቸገረኝ ቸግሮኝ መጣሁ ቸገረኝና መጣሁ እንጂ ምን ያማረሽ ምንድን ነው አንቺ?
ኧረ እኔ ዛብሽ እኔ ሁሉ እኔ ዛብሽ ምን ብትል ማሩ ብትል ጠላው ብትል በየአይነቱ ነው
ነገሩ በግልጽ ያማረው ኧረ
ብቻሽን ከምትበይው ካለሽ ብታካፍይኝ ብዬ ነው የመጣሁ። ምን ነቀዝ ነው የሚበላው አድሮስ ምን ይጠቅምሻል? ማሩስ ወተቱስ?
ስለዚህ ሌላ ነው ማለት ነው ያማራት።
ተው እንጂ ታዲያ ለነዲያን አልሰጠውም ወይ ለተቸገረ?
እኔ ምን የለኝ ምን የለኝ ምን እሰጥሻለሁ? ምን እሰጥሻለሁ?
አለ አለ ስጥ ብትባል ታለህም እንግዲህ አላመንህም እንጂ አለኝ ላሳየህ የተሰጠህን እና የምትሰጠውን እንዴት ነው?
ተበድር ነው ደግሞ። አንቺ ውጪ ወግጅ ወግጅ ወግጅ። እንዴት ምን የምታስቢው? እንግዲህ ይሄን ያህል ድሃ ነኝ እንጂ በሚስቴ ላይ ምን አይነት አውሬ አድርገሽ ብታስቢ?
መጣህብኝ እንጂ እኮ እኔ ዛብሽ እንዴት አልመጣሁብህም ወትሮም።
ይሄ ይህን ዛብሽ ነው ቁሌታም ቁሌታም ነሽ አንቺ ዛብሽ
ቁሌታም
አንቺ ቆልቼ ቆልቼ እንዲህ አላስቀምጥም።
ጀግኗል።
ቀስ ብለህ አሁን ተቤት ይወጣልኝ እናቴ የጀመርኩትን እሳት አንተስ ማሞቅም ማቀዝቀዝም አትችልም እናቴ።
አንቺ ዝም ብለሽ የማገዶሽ
ማሞቅም ማቀዝቀዝም አትችል ተባልክ እንግዲህ።
ደሴ ላይ ደሴ ላይ ነው ቤቱ። ምንድን ነው ሂሩቴ? ምንድን ነው ሰው መነጀስ? ሰው መንገድ ሊገባ ሲል እንዴ 2 ቀን እኮ አይደል እንዴ የምቆየው? አሁን ዛሬ ሄዳለሁ፣ ነገ ማታ ተመልሼ እመጣለሁ። ምን ማለት ነው? አሁን ለምን ታለቅሻለሽ? ለ2 ቀን እንዲሆንሽ አንድ 2 ወር ብቆይ እንዴ ልትሆኝ ነው እንዴ? ብቆይ ነው ያልኩት። እኔ 2 ወር ምን እሰራለሁ ሂሩቴ?
በስንቱ አንተ ከመቼ ጀምሮ ነው የምሽት ክበብ መሄድ የጀመርክ?
የምን የምሽት ክበብ? የስነ ጽሁፍ ምሽት አታውቂም እንዴ? ግጥም፣ የህይወት ልምድ፣ ተሞክሮ ምናምን የሚቀርብበት እኮ ነው።
እኮ የጽሁፍ ምሽት ብትቀር ምን አለበት?
እንዴ እንዴት እቀራለሁ ሂሩቴ? ወጣቶቹ ናቸው አክብረው የጠሩኝ እኮ። የህይወት ልምድህን አካፍለን በስዬ ከአንተ ብዙ እናተርፋለን አሉ። እንዴት? እሺ ቆይ ወጣቶቹን እሺ ልቅርና እነሱ ይቀየሙ ይረሱልኝ ይቅር ሊሉኝ ይችላሉ። ደሴ ይቅር ትለኛለች እ? አትቀየመኝም ደሴ?
በስዬ እኔ እንዲደርሽ አንተ ጥላኝ ስትሄድ እኔ አልቀየምህም?
አንቺ ብትቀየምኝ ይሻላል። አንቺ ብትቀየምኝ ይሻላል ደሴ ከምትቀየም።
አይ በስንቱ፣ አይ በስንቱ፣ አይ ገራሚ ነው። በነገራችን ላይ በጣም ነው የምወደው።
ቤተሰብ ሰላም አይደለም?
ትወና
አረዱኝ።
አረዱኝ አረዱኝ መርዶ ሰምቼ ሂሩቴ።
ወይኔ ጉዴ! እነማ ማዘር ሰላም አይደለም እንዴ በስዬ?
አብሮ አደግ ጓደኛዬ እኮ ነው እንደ ቀልድ ሞተዋል ብለው ፌስቡክ ላይ ያረጉት። ያታዩም እንዴ ለመጨረሻ ጊዜ ያየሁት እኔ እዚህ ጋር ውይይት ታክሲ ላይ እኮ ነው የተገናኘነው። Ration card ይዞ ሬሽን ካርድ ስኳርና ክብሪት ይዞ እንደ ትላንት ነው ወለል ብሎ የሚታየው።
በስዬ አስደነገጥከኝ። አሁን ration card ይዞ ለምታውቀው ሰው ነው እንዴ የምታስደነግጠኝ?
ምንድን ነው ration card ቢይዝስ ምንድን ነው ችግሩ? ምንድን ነው ችግሩ? ራሽን አንቺ ከ ration card ኡ ነው እንዴ ችግርሽ?
በስዬ ration card ዘመን ሰውዬ ቅርቤ ነው ትላለህ።
ration card ዘመን ሩቅ መሆኑ ነው። ወይኔ ኩዬ ወይኔ ወይኔ።
እስኪ ለማንኛውም አለማየሁ ታደሰን የምትወዱት እስኪ ጻፉልኝ በ comment።
ዲዚ እዚህ ነው ያለች።
ሰላም፣ እንዴት ነህ?
ዴዚ እንዴት ነሽ?
ደህና ነኝ።
ዴዚ ነው ዴዚ ነው?
አዎ፣
ዴዚ።
ዴዚ።
ነው። አዎ።
ምን ማለት ነው?
ዴዚ ማለት አበባ።
አበባ ማለት ነው።
አዎ፣ አበባ like ነጭ like በ middle ነጭ ነው፣ ነጭ or ቢጫ።
ነጭ።
ቢጫ ነጭ።
ነጭስ እሱ ነው። ነጭ እሱ ነው።
አዎ፣ ነጭ አዎ።
እንደዚህ ነው አበባው።
ሁለቱም ቀለም አንድ ላይ።
አንድ ላይ።
አዎ።
እንዴት ነሽ?
ደህና ነኝ። እግዚአብሔር ይመስገን።
Welcome። እንኳን ደህና መጣሽ።
አመሰግናለሁ።
አማርኛሽ በጣም አሪፍ ነው።
አመሰግናለሁ።
Interview ስናደርግ በእንግሊዝኛ አልፈልግም አልሽኝ።
አመሰግናለሁ።
አዎ፣ እንግሊዝኛ አልፈልግም because ኢትዮጵያ like mainly ቋንቋ አማርኛ ነው። ግን አሁን እኔ መማር like ኦሮምኛ፣ ትግርኛ፣ ወላይትኛ፣ ጉራግኛ ግን like the main ቋንቋ አማርኛ ነው። አዎ፣ ስለዚህ like
አማርኛ ነው ማውራት የምትፈልጊው።
አማርኛ ነው
አዎ፣ like እንግሊዝኛ ሌላ ፈረንጅ ሀገር፣ ሌላ ቦታ፣ ሌላ ጭንቅላቴ።
ሌላ ቦታ። እዛ ይሻላል አይደል?
አዎ።
አዎ። ኢትዮጵያ ምን ያህል ጊዜ ቆየሽ አሁን ከመጣሽ?
አሁን I think 2-3 ወር።
2-3 ወር።
ግን for 5 ሌላ ወር
ትቆያለሽ ገና?
አዎ፣ ስለዚህ like 7 ወር ሁሉ አመት።
Wow!
አዎ።
በቃ እዚሁ ልትኖሪ ነዋ።
አዎ፣ 50 ቢራቢሮ ኢትዮጵያ 50 አዎ።
ቢራቢሮ ኢትዮጵያ።
እንደ ቢራቢሮ ነው።
አዎ፣ ቢራቢሮ ኢትዮጵያ ኢትዮጵያ 50።
አዎ። ኢትዮጵያን መሆን ደስ ይልሻል?
አዎ፣ ደስ ብሎኛል። ኢትዮጵያ እወዳለሁ በጣም።
ምን ታደርጊያለሽ አሁን ኢትዮጵያ ውስጥ? በቀን ምንድን ነው የምታደርጊው?
የኔ ጓደኞች 14 ኪሎ እና አዎ።
14 ኪሎ? ምንድን ነው 14 ኪሎ?
የኔ ሰፈር።
4 ኪሎ።
50 50።
No, 4 ኪሎ ነው የሚባለው፣ 14 ኪሎ አይደለም።
አስራ
26
አዎ።
4 ኪሎ ነው ሰፈርሽ አይደል?
አይ፣ 14 ኪሎ ምን?
4 ኪሎ፣ 4 ኪሎ ነው የሚባለው። እሺ።
አይ፣ ግን 50 50።
እሺ።
ምንድን ነው 50 50?
እሺ፣ ሰው እዛ ነው የሚመጡት ጓደኞችሽ?
አዎ፣ ብዙ ጓደኞች አለኝ። ግን like የኔ ሰፈር እኔ like መንገድ ሁሉ ቀን ብዙ ሰዎች like "Oh no ጅንጅና ቢራቢሮ ዴዚ ነሽ" አዎ፣ ስለዚህ ብዙ ጓደኞች አለኝ።
ይሉሻል።
አዎ። ምስር ሰንቡሳ።
ኧረ አማርኛ በጣም የሚያስቀው ቢራቢሮ በማለት ነው ያው ብዙ ጊዜ የምትታወቅበት ዩቲዩበር በጣም ብዙዎችን ታዝናናለች እና live ላይ አፍጥጦ በቃ እሷን ለማግኘት።
ከድር እንዳለ እሱ ወላሂ እኔ ማርያምን ወዳታለሁ እንዳለ እኔ ደግሞ እኔም ማርያምን ወዳታለሁ
ይላል አንድ ሙስሊማችን።
ስለዚህ የሚገባትን አክብሮት ሁሉ ሰጣታለሁ።
ቁርአን ውስጥ ሰው የሰው ዘር በአጠቃላይ መቶ ቁርአን ውስጥ ለእንስቶች፣ ዓለም ላይ ላሉ ሴቶች በአጠቃላይ፣ እንስት ለተባለች በሙሉ፣ እስከ ትንሣኤ ቀን ድረስ ለምትመጣ ሴት ለተባለች የመንፈሳዊነት ተምሳሌት ከቁርአን ሴት ትቅረብ ተብሎ ቢመጣ የምትቀርበው መርየም ናት። በሌላ አባባል መርየም ለዓለም እንስቶች በአጠቃላይ የመንፈሳዊነት ተምሳሌት ናት።
ቁርአን ውስጥ በስማቸው ቁርአን ከተሰየመላቸው ሰዎች ውስጥ ታላቋ የንጽህና መገለጫ የሆነችው እናታችን መርየም ናት ወይም ማርያም። አላህ ስብሐነሁ ወተዓላ በእስልምና አስተምሮት በምድር ላይ ከተፈጠሩ ንጹህ ሴቶችና ለሰው ልጆች ተምሳሌት ተደርጋ የቀረበች ሴት እናታችን መርየም ናት። መርየም ወይም ደግሞ ማርያም። ቁርአን ውስጥ የመርየም ስም 30 ጊዜ ተጠቅሷል። 30 ጊዜ ነው ስሟ የተወሳው።
የማርያም አይነት እኮ በፍጥረት ታሪክ ውስጥ እኮ የለም። ከእሷ በፊትም አልነበረም፣ ከእሷ በኋላም አይኖርም። By the way እህቶች አይኖርም። ማርያም ብቸኛ ናት። በድንግልናዋ ጸንሳ ተገኘች እኮ ነው የሚለው። It's divine work፣ የመለኮት ስራ ነው ይሄ። ለምድ በጣም ደጋግመን ሰምተን ለምደን እንጂ እናንተ ታውቃላችሁ እንዴ በድንግልና የጸነሰች? በጣም normal ሆናችሁብኝ። ማርያም ብቻ ናት።
እኛም እንወዳችኋለን። ልክ እመቤቴ ማርያምን እንደምትወዷት ሁሉ እኛም ደግሞ እንወዳችኋለን። Thank you ለማለት ነው።
ዳችሁ ድብን ያሉ ኦርቶዶክሶችን ጌታን ተቀበል ምናምን አትበሉ። Shame ምናምን የለም እንዴ? ማን ነው ጌታ? ጥሩልኝ እስቲ። ምን ነው ድምጻችሁ ጠፋ? ኢየሱስ ነው አይደል? ኢየሱስ የለም እነሱ ጋር? እንደሱ ነው የምታምኑት? በጣም ተረጋጉ።
ወንጌል እንሰብካለን ብለው በጣም ብዙ ሰው እያበላሸ ነው። እንዴ መድኃኒዓለም ማን ነው? አማኑኤል ማን ነው? ማርያም ማን ናት? እና እኛ ጋር አለ እንዴ እሱ መድኃኒዓለም አማኑኤል ምናምን አለ እንዴ? አጥቢያዎች አሉ። መድኃኒዓለም ብለው የሚያመልኩት ክርስቶስ፣ አማኑኤል ብለው የሚያመልኩት ክርስቶስ፣ ማርያም የኢየሱስ ምንድን ናት? እሺ ማርያምን ይዘው ኢየሱስ የላቸውም ብላችሁ እንዴት ጠረጠራችሁ? የሌላቸው አይደሉም፣ አላቸው። ስለዚህ ለነሱ ወንጌል ልናደርስ ስንፈልግ ጥንቃቄ ማድረግ አለብን። ወንጌል ከሆነ ወንጌል የትኛውን ወንጌል? ስለ ክርስቶስ ከሆነ ልታወሩ የፈለጋችሁት ያላቸው።
ፓስተር ቸሪያው በድጋሚ ላመሰግን እወዳለሁ። ባለፈውም በዚህ ቪዲዮ ሰርቼ የነበረ ስለ ባል ከሚስቱ ሲጣላ ሚስትህ በእንግሊዝ ስትሳደብ።
አሁን አንተም እንግሊዘኛ አውቃለሁ ነው የምትለው?
መሞከር ነው።
Your knife, your right, east, west። አሰከርኩ በእንግሊዘኛ። No English, no mind። ሰው ያለ እንግሊዘኛ እንዴት ነው ግን የሚኖረው? የተወራውን ካልተወራው ቀላቀልኩት።
አሁን ይህችም እንግሊዘኛ ሆና ነው።
ሁሉም እንዳንተ ይመስልካል? እኔ እኮ 12ኛ ክፍልን አጠናቅቄያለሁ።
እኔም እኮ 12ኛ ክፍል አጠናቅቄያለሁ 28 አምጥቼ።
ከ700 28?
አዎ።
2 ብር ጨምረህ ለስላሳ ጠጣበት። ጉድ ነው ይሄ፣ ለትዳር እንኳን ማይሆን ውጤት። እኔ ወደ ኮሌጅ ሊሄድ ነው።
እንዴ የምን ኮሌጅ? አሁን 12ኛ ክፍል ነው ያጠናቀቅኩ ስትይ ነበር እንዴ?
እና በ Islamic finance ለመጀመሪያ ዲግሪ ለመማር 14ኛ ክፍል ማጠናቀቅ በቂ።
I love አረቂ።
አረቄ የጠጣ ሰው ጤነኛ ነው። ስኳር አይዝም፣ ጉበት አይዝም፣ ሸርተቴ አይዝም፣ ደም ብዛት አይዝም። የውስጥን ስኳር አቃጥሎ ነው የሚያጠፋው። ክርችፍችፏ የለችም ፎከቷ ባለኮከቧ። አዎ በእሷ ሙሉ እንዳትቀንሰ። ኤይ ተመልከት፣ ዝም ብለህ ጥልጥ ዋጥ ነው በቃ።
የተወደዳችሁ የደረጃ ዩቲዩብ ቻናል ተከታታዮች በሙሉ የዛሬ ቪዲዮአችን እዚሁ ላይም ተጠናቀቀ። በሌላ ቪዲዮም እስከምንገናኝ ድረስ ቸር ሰንብቱ።